ሰላም ሰላም ውድ ቤተሰቦቻችን፣ እንኳን ወደ ስማርት ቲዩብ በሰላም መጣችሁ እላለሁ። እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እንዴት ከረማችሁ? አለን፣ እግዚአብሔር ይመስገን። እንግዲህ ዛሬ እንደዚህ ባለ ቪዲዮ መተንላችኋል። ቡና እንዴት አድርገን አጥበን አጽድተን፣ በደንብ አጽድተን አድርቀን እንዴት አድርገን ጥሩ ምርጥ የሆነ ቡና ጣዕሙ ያማረ እንዲሆን እንዴት አድርገን እንደምናዘጋጀው አብረን እናያለን ማለት ነው። ያው በእኔ ለቤቴ እንዴት አድርጌ እንደማዘጋጀው ላካፍላችሁ ወደድኩኝና ምክንያቱም ቡና ማለት በጣም ብዙ ቆሻሻ የሚይዝ ስለሆነ፣ ብዙ ሂደቶችን አልፎ ስለሆነ እኛ ጋር የሚደርሰው፣ ያለውን ነገር እስቲ አብረን እንየው በሚል አስቤ እንደዚህ አዘጋጅቼዋለሁ። እንግዲህ የወደዳችሁ ሰዎች like እና subscribe እያደረጋችሁ፣ share እያደረጋችሁ እንግዲህ አድርሱልኝ ለሰው፣ እናንተም ተጠቀሙበት እላለሁ። እንግዲህ ቡና በጣም ከፍተኛ የሆነ ቆሻሻ በውስጡ ይይዛል። ስለዛም እንግዲህ እናየዋለን ማለት ነው እንዴት አድርገን እንደምናጸዳውና ምን አይነት ቆሻሻ ከውስጡ ሊወጣ እንደሚችል እናያለን። እንግዲህ ከመልቀም ጀምሮ አሁን እንግዲህ እዚህ ጋር ቡናውን የገዛሁትን 1 ኪሎ ቡና ነው የገዛሁትን ቡና like፣ subscribe እና የደወል ምልክቷን ታዲያ የኔ ማበረታቻ ስለሆነ እንዳትረሱ እላለሁኝ። እንግዲህ እዩት። አሁን አልፎ አልፎም ቢሆን ቆሻሻ አለው፣ ግን ምርጥ ቡና ነው። ይህ ምርጥ የባሌ ቡና ይባላል። ቆንጆ ወዛም ቡና ነው። ጽድት አድርገን እንለቅመዋለን ማለት ነው። ያው እንደምታዩት እንግዲህ አሁን አጽድተን እናዘጋጀዋለን። ለቅመን ከውስጡ ያለውን የተሰባበረውንና ጥቋቁሩን ጣዕሙ ስለሚያበላሹ እነሱን ለቅመን እናወጣለን። አሁን የሚታየው ጥቋቁሩን ለቅምና ምን ብዬ ለቅሜ ጨርሼ እንግዲህ አመጣዋለሁ ማለት ነው። አሁን እንግዲህ ይኸው እንደምታዩት ግማሹ part ተለቅሟል። ሌላውንም ጨርስና ያለውን ነገር አብረን እናያለን ማለት ነው። እንግዲህ በሂደቱ በጣም ብዙ ቆሻሻ ነው የሚወጣው እውነት ለመናገር። ይኸው እንደምታዩት ይሄ በወዲህ part ያለው ንጹህ ሆኗል። ያኛው ብዙ ቆሻሻ ስላለው ቀስ እያልኩ አጸደዋለሁ ማለት ነው። እና ቡና ያው በደንብ አድርገን ሳናሳርር ቆልተን፣ ያው ጨርሼ እንግዲህ አሁን ለማጠብ ወደዚህ መጥቻለሁኝ። ቡና መጠነኛ የሆነ፣ በጣም ጥሬም ሳይሆን በጣም ደግሞ በጣም ሳያር ቆልተን የምንጠቀመው ከሆነ ያው ጥቅም አለው ማለት ነው። ሰውነትን የማነቃቃት፣ በስራ የደከመን አይምሮንም ፈካ የማድረግ ባህሪ ያለው። እኔ በበኩሌ ቡና ሁለት ሲኒ ቡና ከጠጣሁ ድካሜ ሁሉ ከላይ ላይ ጠፍቶ እንደውም በጣም ጥሩ ስራ ነው የምሰራው በእውነት ለመናገር። ካለበለዚያ በጣም ነው አንዳንድ ጊዜ ድብርቶች የሚጫጫኑኝና ቡና በጣም ብቸኛ ጓደኛዬ ነው ማለት ይቻላል። እና በቡና ጥቅሙ ጥቅም እንዳለ ሁሉ ደግሞ ካላግባብ አብዝተንም ስንጠቀመው እንደገና ደግሞ በጣም እሳት ገብቶት አሮ ቆልተን ስንጠቀመውም እሱ ይጎዳናል ማለት ነው። እና ያ እንዳይሆን በእርጥቡ አሁን ለምሳሌ ቡና ወዲያው አምጥተን ከሱቅ ገዝተን ድሮ እንደምናደርገው ወዲያው አጥበን ወዲያው የምንቆላው ከሆነ እሳት ይገባዋል። ለምን? እርጥብ ስለሆነ ማለት ነው። አሁን ግን እንደዚህ አጥበን በደንብ እሽት አድርገን አጥበን ከዛ በኋላ አድርቀን የምንጠቀመው ከሆነ እሳት አይገባውም። በትክክል እኩል ሆኖ ይበስልልናል። ይሁትን የሚወጣውን ቆሻሻ ብቻ እዩት። ቶሎ ራሱ አይጸዳም፣ ሶስት አራት ጊዜ ካልታጠበ ማለት ነው። እና እንደዚህ ያለውን ቆሻሻ አንደኛ በጣም ብዙ ሂደት አልፎ ስለሚመጣ በእግር ይረገጣል፣ በብዙ ነገር ቡና ተፈልፍሎ እስከ ራሳቸው አጥበውም ቢልኩት በትክክል ሊጸዳ አይችልም። ምክንያቱም በዛ ሂደት በጣም ከፍተኛ የሆነ ብዙ የቅብብሎሽ ነገር ስላለበት በጣም ይቆሽሻል። በተፈጥሮም ደግሞ አዋራ የማሳብ ባህሪ ያለውና ያው እንደምታዩት አይጸዳም ቶሎ ራሱ በደንብ አሽተን ቢቻል እንደውም በሙቅ ውሃ ቢታጠብ ነው። አጋጣሚ ማብራት አልነበረንም እና ሙቅ ውሃ ማዘጋጀት አልቻልኩም እንጂ በሞቀ ውሃ ለብ ባለ ውሃ ቢታጠብ ውልቅ አድርጎ ያወጣዋል ማለት ነው። እና እንደዛ ቢደረግ ራሱ ጥሩ ነው እላለሁ። እና ውጤቱን ታዩታላችሁ። በእርግጥ በየቤቱ በአሁኑ ሰዓት በአብዛኛው ሰው ቡናን አጥቦ አድርቆ ነው የሚጠቀመው። እኔም ጊዜው ስላለኝ እንደዚሁ ጥብ አድርጌ ከዛ በኋላ አድርቄ እንደገና በእቃ ላይ አድርጌ ልክ ቡና ስፈልግ እየቆነጠርኩ ብድግ አድርጌ፣ ያሁን እንግዲህ ታጥቦ የተዘጋጀው ነው። ይህን አሁን በእቃ አስቀምጠዋለሁ። ከዛ ስፈልግ እየዘገንኩ አውጥቼ ቆልቼ ማዘጋጀት ነው። እዩ እንዴት እንደሚያምር፣ እሳት አልገባውም። ቆንጆ ሆኖ ተቆልቶ ነው እንትን ያለው። እና like፣ subscribe፣ የደውል ምልክቷን መጫኗ እንዳይረሱ። ከዛ በኋላ ይሄ እሳት ሳይገባው እንትን ይላል፣ ድካምንም ይቀንሳል። እንደገና ያን ሁሉ ቆሻሻ እንዴት አድርገን ተረጋግተን ስናጥበው እንዴት ሙልጭ ብሎ እንደሚወጣልንም ነው ላካፍላችሁ የወደድኩት። እንግዲህ የወደዳችሁ ሰዎች ተጠቀሙበት እላለሁኝ። በተረፈ በጣም ጣፋጭ ይሆናል ታጥቦ ተቀምጦ እንደገና ወዲያው በውሃ ግን ዘግነን ወዲያውኑ አጥበን ወዲያውኑ የምንቆላው ነገር ጣዕሙም ይቀንሳል። እንደገና እሳትም የመውሰድ ባህሪ ስላለው በደንብ እሳት ስለሚወስድብን የዛኔ ቡናው እስከሚበስል በሚል ያርብናል ማለት ነው። እና ያ እንዳይሆን ይጠቅማል። ይኸው እንደምታዩት ከለሩ ቡናው ያምራል። ብትፈልጉ በፈለጋችሁት መጠን ሳያርም ማነው ሳይወፍርም በቀጭኑም እንደምትፈልጉት እንደ ራሳችሁ እንደምትችሉት እንደ ፍላጎታችሁ አድርጋችሁ መጠቀም ትችላላችሁ። እንግዲህ የሚያምር አቆላል ነው። እንደዚህ ማዘጋጀት እንችላለን ማለት ነው። የወደዳችሁ ተጠቀሙበት እና ከቡና ላይ ምን አይነት ቆሻሻ ልናወጣ እንደምንችል እንግዲህ እና ሲታጥቦ ሲቀመጥና ሳይቀመጥ ጥቅሙን ነግሬያቸዋለሁ። በጣም ቡና በመጠኑ በልኩ ከተጠቀምንበት ለሰውነታችን ጥሩ ጠቀሜታ እንዳለው፣ ደም ዝውውራችንን አሪፍ እንደሚያደርገው፣ ለጤና ጥሩ እንደሆነ ሳይበዛ ከተጠቀምንበት ማለት ነው ጥሩ እንደሆነ የተረዳችሁኝ ይመስለኛል። እና አመሰግናለሁ። ሰላም ሁኑልኝ።